ቤተሰብ፣ እዚህ ጋር በትዊተራቸው እንደጻፉ ከሆነ ምን ይላል? "KYC is now available, make sure your application is version V1.26 or higher መሆኑን check አድርጉ እያሉ ነው። So KYC ውን እንድንጨርስ እያሉ ስለሆነ KYC ውን መጨረስ አለብን። So ቀጥታ ምንድነው ወደ application ኑ ነው የምንሄደው። እንዲሁ ደግሞ ያለነው application version V1.26 መሆኑን እንዲሁ ደግሞ ከዚያ በላይ መሆን አለበት እያሉ ነው። So ቀጥታ ወደ Bee የሚባለውን ኔትወርክ እንሄዳለን ማለት ነው። ያልጀመራችሁ ሰዎች ደግሞ እንግዲህ Bee የሚባለውን network ከ Play Store download ማድረግ ትችላላችሁ ማለት ነው። Download ስታደርጉም እኔም በሚያስቀምጥላችሁ link መግባት ትችላላችሁ ማለት ነው ወደ Play Store፣ ወይ ደግሞ እኔ የሚነግራችሁን ኮድ፣ እዚህ ላይ የምጽፍላችሁን ኮድ እያስገባችሁ ተጨማሪ Bee ልታገኙ ትችላላችሁ ማለት ነው። እንግዲህ ቤተሰብ፣ እዚህ ጋር ምንድነው እኔ አሁን ለምሳሌ log out ብዬ ላሳያችሁና sign out ብዬ ላሳያችሁ ወደዚህ ስትመጡ ማለት ነው። ከዛ sign out እያልኩ ነው። ከዛ በኋላ እዚህ ጋር sign up ይላል ማለት ነው። ከዛ በኋላ በ Gmail sign up እንድታደርጉ ይጠይቃችኋል። በ Gmail sign up ስታደርጉ ደግሞ የሆነች ምንድነው ኮድ ይጠይቃችኋል ማለት ነው። ያችን ኮድ ወይ ደግሞ invitation code ታስገቡታላችሁ ማለት ነው። So እሱን ስታስገቡ ተጨማሪ በነፃ Bee ታገኙታላችሁ ማለት ነው። እኔ አሁን log in ብዬ አሳያችኋለሁ ማለት ነው። Log in ብዬ አሳያችኋለሁ። ከዛ ኢሜይልን ከዚህ በፊት sign up ያደረጉበትን ኢሜል አስገባው ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት እንግዲህ ወደ interface ኡ አምጥቶልኛል ማለት ነው። እዚህ ጋር ወደ interface ኡ አምጥቶልኛል ማለት ነው። እዚህ ጋር እንደምታዩት ደግሞ እኔ ወደ 500.9 ምናምን Bee ሰብስቤያለሁ ማለት ነው። እዚህ ጋር ምንድነው እናንተ አዲስ ስትሆኑ እቺ Bee ምልክቷን click ነው የምታደርጉት ማለት ነው። እዚህ ጋር ምንድነው ከዛ ቪዲዮዋን እንድታዩ ይላችኋል።
So, if you don't already know, this app lets you learn.
ቪዲዮን አይታችሁ ስትጨርሱ እዚህ ጋር እንደምታዩት ከ23 ሰዓት ከ59 ደቂቃ በኋላ እንደገና መጥተን click ማድረግ እንችላለን ማለት ነው። So በዛ አማካኝነት click በየ24 ሰዓቱ ገብታችሁ አንድ ብቻ click እያደረጋችሁ ነፃ Bee የምትሰበሰቡበት way ነው ማለት ነው። እዚህ ጋር ደግሞ wallet ይላል። እንግዲህ እዚህ ጋር receive እና send ማድረግ ይቻላል ይላል። So ይሄ ምንድነው በ Ethereum መሆኑን ነው። እዚህ ጋር Ethereum የሚለው አለ። So እዚህ ላይ አሁን ምንም ስለሌለን፣ ወደ wallet የቀየረው ነገር ወደ token የተቀየረ ነገር ስለሌለ ምንም መላክም ማስላክም ማለክም receive ም send ማድረግ አንችልም ማለት ነው። እዚህ ጋር ደግሞ explorer ይላል። እዚህ ጋር እንደምታዩት ምንድነው እዚህ ጋር እንደምታዩት ብዙ token ኦች አሉ ማለት ነው። እዚህ ላይ ማለት ነው። እዚህ ላይ ብዙ token ኦች አሉ ማለት ነው። እዚህ profile ላይ ስትገቡ ደግሞ ምንድነው invitation code፣ ቅድም የነገርኳችሁ invitation code ይሄ ነው ማለት ነው። እንግዲህ ቤተሰብ፣ @ደሱ12 ነው። ወይ ደግሞ እኔ ባስቀመጥኩላችሁ link ስትገቡ ከ Play Store download ስታደርጉ ተጨማሪ Bee ታገኙታላችሁ ማለት ነው። So አሁን በዛሬ ቪዲዮ እንግዲህ KYC ውን እንዴት እንጨርሳለን የሚለው እዚች ጋር KYC verification የምትለዋን እናያለን። እዚህ ጋር KYC verification የምትለዋን click እናደርገዋለን። ከዛ በኋላ እዚህ ጋር ማወቅ አለብን ምንድነው "To complete KYC, you need to complete the following two steps" ይላል። አንደኛ step ኡ ይሄ ነው ማለት ነው። Twitter recommended ነው ይላል። Bind at least two social media account ይላል። ሁለት social media account ን bind ወይ ደግሞ connect ማድረግ አለብን። አንደኛ ትዊተር፣ ሁለተኛ ፌስቡክ፣ ሶስተኛ ቴሌግራም፣ አራተኛ Discord ነው ማለት ነው። ከዚህ በፊትም airdrop ላይ participate ስታደርጉ ምንድነው በጣም የሚያስፈልጋችሁ ነገር ብዬ ምንድነው Discord፣ Twitter እንደሚያስፈልጋችሁ፣ Instagram እንደሚያስፈልጋችሁ ነግሬያችሁ ነበረ። በዛሬም እዚህ ላይም እንደምታዩት እንግዲህ Twitter more recommended እንደሆነ ነው። ፌስቡክ፣ ቴሌግራም እና Discord ነው ያሉት። ሁለተኛ ደግሞ ምንድነው complete real personal authentication ይላል። እዚህ ጋር ደግሞ ምን ፓስፖርት ቢኖራችሁ more recommend ያደርጋል እና national ID ም ሆነ በ driver license ም ምንድነው KYC ውን verification ኑ መጨረስ ትችላላችሁ ማለት ነው። አሁን ወደ እዚህ ወደ መጀመሪያ ስንሄድ bind እንለዋለን። ከዛ በኋላ እዚህ ጋር ምንድነው አንደኛ ትዊተር ጋር ነው connect አደርገዋለሁ። Sure to unbind ይላል። So ከዚህ በፊት already bind አድርጌዋለሁ ማለት ነው። ሌላ ደግሞ ምንድነው bind now, bind now የሚሉ አሉ። እዚህ ጋር ቴሌግራም ጋር bind አደርገዋለሁ።
ቀጥታ ወደ ቴሌግራም ነው ምንድነው redirect እያደረገኝ ያለ። So እዚህ ጋር ምንድነው confirm ይለኛል። እዚህ ጋር ቴሌግራም አለ፣ እዚህ ጋር ደግሞ Bee Network አለ። እዚህ ጋር "To complete the event, please authorize your Telegram account to connect and complete the following steps" ይለኛል። So confirm ይለዋለሁ ማለት ነው እዚህ ጋር። ከዛ በኋላ እዚህ ጋር ስልክ ቁጥር እንዲያስገባ ይነግረኛል። ከዛ next እለዋለሁ ስልኬን አስገብቼ። ከዛ በኋላ ቤተሰብ ቀጥታ ወደ ቴሌግራም ሄደን notification መጣልኝ፣ notification active እናደርገዋለን ማለት ነው። እዚህ ጋር እንደምታዩት ምንድነው confirm or reject decline አርግ እያለኝ ነው። So ምንድነው confirm አደርገዋለሁ ማለት ነው። እዚህ ጋር አይታችሁ ከሆነ ደሱ "We received request to log in on Telegram bee.com" ምናምን ይለናል። So confirm እንለዋለን። ከዛ በኋላ ምንድነው ቀጥታ ወደዚህ እንመለሳለን። ከዛ accept እንለዋለን። ከዛ በኋላ ምንድነው የሆነ ያለው already ቴሌግራማችን bind ሆኗል። ትዊተራችን bind ሆኗል። So ፌስቡክ እና ዲስኮርዱን ብንተውም ይህን ሁለቱም connect ካደረግን በኋላ እዚህ ጋር እንደምታዩት እንግዲህ completed ይለናል ማለት ነው። Step 1 completed ብሎናል ማለት ነው። አሁን የሚቀረን ምንድነው? ሁለተኛ ነው ማለት ነው። So complete real person authentication ይላል። So ይሄ የኛ data ነው ማለት ነው የሚያስፈልገን። እዚህ ጋር authentication እንለዋለን። እዚህ ላይ ማወቅ ያለብን እንግዲህ ቤተሰብ personal information verification ይላል። Fill in your personal information ይላል። Select nationality, choose verification method, fill in your information ይላል። So እዚህ ጋር ከስር continue እንላለን። እዚህ ላይ "Please select your nationality" ይላል። Especially አሁን ኢትዮጵያ ያላችሁ ሰዎች ኢትዮጵያ ነው የምትሉት፣ ኢትዮጵያ ትሉታላችሁ። ሌላም ሀገር ከሆናችሁ ያላችሁበትን ሀገር select ነው የምታደርጉት ማለት ነው። እኔ አሁን ኢትዮጵያ እለዋለሁ እዚህ ጋር። እዚህ ጋር ኢትዮጵያ፣ እዚህ ጋር ኢትዮጵያ የሚል የለም ቤተሰብ። እዚህ ጋር እንደምታዩት እንግዲህ ኢትዮጵያ የሚል የለም። So ምንድነው ኢትዮጵያ የሚል የለም። ዝም ብለን እስቲ ኤርትራ ብለን እንሞክራለን ማለት ነው። ከዛ continue እንለዋለን። ከዛ identification card ይላል፣ ፓስፖርት ይላል። So ምንድነው ፓስፖርት እንላለን። ከዛ continue እንላለን። ከዛ በኋላ name ይለናል። So ስማችን እናስገባለን። ትክክለኛ ስማችን ወይ ደግሞ ፓስፖርት ላይ ያለውን ስም እናስገባለን። ከዛ passport number ይላል። So የፓስፖርት ላይ ያለውን number እንግዲህ ቤተሰብ EP ብሎ የሚጀምረውን ቁጥሩን ታስገቡታላችሁ ማለት ነው። ከዛ በኋላ ከስር continue እንላለን። እዚህ ጋር ምንድነው የምለው document verification ይላል። Upload full photo of your ID ይላል። Fill ensure that all details in the upload image are clear, legible ይላል። Please make sure the certification is original and within the valid period ይላል። So expire date አለመሆኑ እንዲሁ ደግሞ clear የሆነ ፎቶ upload አድርጉልናል። ከዛ continue እንላለን። ከዛ በኋላ እዚህ ጋር re-photograph ይለናል። እንዲሁ ደግሞ continue ይላል። Continue እንለዋለን። እዚህ ጋር ደግሞ ምንድነው ቤተሰብ ራሳችን ፊታችን detect እንዲያደርግ ነው ማለት ነው። So እንደዚህ እንላለን። ከዛ ምንድነው እሱ በሚለው ነገር ምንድነው start እንለዋለን። ከዛ እሱ በሚለው ምንድነው እንዞራለን ማለት ነው። ከዛ complete ይላል። Complete እንለዋለን። ከዛ ምንድነው upload እንለዋለን ማለት ነው። ከዛ በኋላ እዚህ ጋር ምንድነው የሚለው "We are reviewing your application" ይላል። Under review እንደሆነ ነው። Believer 90 QD 868, thank you for providing the required information. After the review is completed, we will notify you Of KYC approval, estimated review time 14 ቀን ነው ማለት ነው የሚቆየው። Review የሚያደርጉት 14 ቀን ነው። So እስከ 14 ቀን እናሳውቃችኋለን እያለ ነው። So got it እንለዋለን። Got it እንለዋለን ማለት ነው። ከዛ በኋላ እዚች ጋር እንደምታዩት under review እንደሆነ ነው የሚያሳየው ማለት ነው። የኛ already completed ሆኗል። ሁለተኛ ደግሞ under review ነው። So በዚህ
ቤተሰብ እንደምታዩት success ብለዋል ማለት ነው። KYC verification success ብሎኛል ማለት ነው። So እዚህ ጋር እንደምታዩት ባለፈው ወይ ደግሞ ከተወሰነ ቀን በኋላ ነው፣ ከ48 ሰዓት በኋላ success ብሎ ነው። 15 ቀን ነበር ያስቀመጥልኝ። ነገር ግን እሱ verify ያደረገው በ48 ሰዓት ውስጥ ነው ማለት ነው። እዚህ ጋር እንደምታዩት so ያልጨረሳችሁ KYC በዚህ አማካኝነት እንድትጨርሱ እላችኋለሁ። ሌላ ነገር ደግሞ ምንድነው? Bee Network እንዲሁ ደግሞ አቴን ኔትወርክ ከሌላ tap tap airdrop ኦች ለየት የሚያደርገው በራሳቸው blockchain ወይ ደግሞ በራሳቸው wallet ነው list የሚደረጉት። እና so እናንተ ጠንክራችሁ እዚህ ላይ እንድትሰሩ፣ በራሳቸው blockchain ስለሆነ ወይ ደግሞ በራሳቸው wallet ስለሆነ ጠንክራችሁ እንድትሰሩበት እላችኋለሁ። So ይህን ይመስላል ማለት ነው። በዚህ አማካኝነት የ Bee Network ን verification ወይ ደግሞ KYC በዚህ አማካኝነት እንድትጨርሱ እላችኋለሁ። ጥያቄ ሀሳብ ካላችሁ ደግሞ comment ላይ ጻፉልኝ። የዛሬ ቪዲዮ ይህን ይመስላል። ሌላ ጊዜ ደግሞ አሪፍ አሪፍ የሆኑ ቪዲዮዎች ስለምሰራላችሁ በድጋሚ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን ደግሞ like አድርጉላችኋለሁ። Thank you so much። መልካም ጊዜ።